ሰላም ጤና ይስጥልኝ። የበራሪ ቻናል ቤተሰቦች እንደምናችሁ። የተለያዩ ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በድሬዳዋ አሸዋ ተራ ተብሎ በሚጠራው አካባቢ የደረሰው የእሳት አደጋ ሙሉ በሙሉ በቁጥጥር ስር መዋሉ ተገለጸ። የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር ዛሬ ማለዳ በድሬዳዋ ከተማ በተለምዶ አሸዋ ተብሎ በሚጠራው አካባቢ የደረሰውን የእሳት አደጋ በቁጥጥር ስር ለማዋል የጸጥታ ኃይሎችና የህብረተሰብ ክፍሎች ላደረጉት ተሳትፎ ምስጋና አቅርበዋል። ከጠዋቱ 1 ሰዓት አካባቢ ለጊዜው ምክንያቱ ባልታወቀ ሁኔታ የተነሳው የእሳት አደጋ የከፋ ጉዳት እንዳያስከትል የጸጥታ ኃይሎች ከአካባቢው ነዋሪዎች ጋር በመቀናጀት ባደረጉት ርብርብ ከቀኑ 6 ሰዓት ላይ እሳቱን በቁጥጥር ስር መዋል መቻሉን ከንቲባ ከድር ጁሃር ገልጸዋል። የጸጥታ ኃይሎች፣ የከተማው ነዋሪዎች፣ የመንግስት ኮንስትራክሽን ማሽነሪዎች ባደረጉት የተቀናጀ ተሳትፎ እሳቱ በቅርብ ርቀት ወደሚገኘው የድሬዳዋ ዋነኛ የገበያ ስፍራ ተዛምቶ ሊያደርስ የሚችለውን ከፍተኛ ውድመት ማስቀረት ተችሏል። የአደጋው መንስኤና የውድመት መጠኑ ተጣርቶ ለሕዝብ ይፋ እንደሚደረግም ከንቲባው ተናግረዋል። በአደጋው ጉዳት ለደረሰባቸው ተጎጂዎች ድጋፍ ለማድረግ የቅድመ ዝግጅት ስራ መጀመሩንም ገልጸዋል። በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ተጎጂዎችን መልሶ ለማቋቋም ድጋፍ በማድረግ ከአስተዳደሩ ጎን እንዲቆሙ ጥሪ ማቅረባቸውን ከድሬዳዋ ከተማ አስተዳደር ኮሚኒኬሽን ያገኘነው መረጃ ያመላክታል። ሩሲያ በዩክሬን ላይ በሰነዘረችው ጥቃት 5 SU 27 ተዋጊ ጄቶችን ማውደሟን የሀገሪቱ መከላከያ ሚኒስቴር አስታውቋል። ተዋጊ ጄቶቹ ላይ ጥቃት የተፈጸመው በኢስካንደር ኤም ሚሳይሎች እንደሆነ ያስታወቀችው ሩሲያ በዩክሬን ማዕከላዊ ፖልታቫ ክልል ውስጥ በሚገኘው ማይድሮድ አየር ማረፊያ ላይ ተጨማሪ ሁለት ጄቶች ላይ ጉዳት ማድረሷን ገልጻለች። ለውድመት የተዳረጉ ጄቶች ውጊያን ጨምሮ ሌሎች ተዛማጅ አገልግሎቶች የሚሰጡ እንደነበሩ ተገልጿል። ዩክሬን በበኩሏ በሩሲያ ስለተፈጸመው የአየር ጥቃት ባትክድም በሩሲያ በኩል የተገለጸው መረጃ መጋነኑን ገልጻለች። ሆኖም ግን በጥቃቱ ስለደረሰው ጉዳትና ስለ ጥቃቱ አጠቃላይ ሁኔታ በዩክሬን በኩል የተባለ ነገር የለም። የሩሲያ መከላከያ ሚኒስቴር ጥቃቱ መፈጸሙንና ጉዳት መድረሱን የሚያሳይ የጭስና የእሳት ቃጠሎ ምስል መረጃ ያወጣ ሲሆን ጥቃቱ መቼ እንደተፈጸመ ይፋ አለማድረጉን ሮይተርስ ዘግቧል። ዩክሬን አሜሪካ ሰራሽ F-16 ተዋጊ ጄቶችን ወደ ሀገር ውስጥ ለማስገባት በዝግጅት ላይ መሆኗን ተከትሎ ሩሲያ በዩክሬን ላይ ጥቃት በመሰንዘር ተዋጊ ጄቶችን ለማውደም ዝግጅት ላይ መሆኗ ተነግሯል። ሩሲያ በማይሮሮድ አየር ማረፊያ የፈጸመችው ጥቃት ድሮን በመጠቀም የአየር ቅኝት በማድረግ እንደሆነ የገለጸችው ዩክሬን የድሮኖችን ቅኝት ለመከላከል የሚያስችል መሳሪያ የሌላት መሆኗንም አስታውቃለች። ሩሲያ የዩክሬኑን ጦርነት በአንድ ቀን አስቆመዋለሁ ለሚሉ ትራምፕ ምላሽ ሰጥታለች። በድጋሚ ከተመረጡ የዩክሬኑ ጦርነት በአንድ ቀን አስቆመዋለሁ ስለሚሉት የአሜሪካ ፕሬዚዳንት ምርጫ እጩ ተወዳዳሪ ትራምፕ የተጠየቁት የሩሲያ የተመድ አምባሳደር ቫሳሊ ኒቤንዚያ የዩክሬንን ቀውስ በአንድ ቀን አይፈታም ሲሉ ምላሽ ሰጥተዋል። የሪፐብሊካን እጩ የሆኑት ትራምፕ በሩሲያው ፕሬዚዳንት ቭላዲሚር ፑቲን ክብር የሚቸረው ትክክለኛ ፕሬዚዳንት በአሜሪካ ቢኖር ኖሮ ሞስኮ በፈረንጆቹ የካቲት 22 ዩክሬንን አትወርም ነበር ይላሉ። ተመራጭ ወደ ቢሮ ከመግባቴ በፊት በጥር 20ዎቹ በፑቲንና በዩክሬን ፕሬዝዳንት ዘለንስኪ መካከል ያለው ጦርነት እልባት እንዲያገኝ አደርጋለሁ፣ ጦርነቱን አስቆመዋለሁ ሲሉ ትራምፕ ከዲሞክራቱ ፕሬዝዳንት ባይደን ጋር ባለፈው ሳምንት በሲኤንኤን ቴሌቪዥን ቀርበው በተከራከሩበት ወቅት ተናግረዋል። የአሜሪካ መራጮቹ ሀገሪቱ ለቀጣይ 4 ዓመታት የሚመራትን ፕሬዝዳንት ለመምረጥ በፈረንጆቹ ህዳር 5 ድምጽ ይሰጣሉ። ሩሲያ የምርጫ ውጤት በእሷ ላይ ሊኖር የሚችለውን ተጽዕኖ ልታጣጥል ብትሞክርም ዋሽንግተን ከሞስኮ ጋር እየተዋጋች ላለችው ዩክሬን የምታደርገውን ድጋፍ ስለሚወሰን ውጤቱ ተጽዕኖ ይኖረዋል። አምባሳደር ኒቤንዚያን የሩሲያን የሐምሌ ወር የተመድ የጸጥታው ምክር ቤት ፕሬዚዳንትነት ለማስጀመር በሰጡት መግለጫ የዩክሬን ቀውስ በአንድ ቀን አይፈታም ብለዋል። ለዚህ ምላሽ የሰጡት የትራምፕ የምርጫ ቅስቀሳ ቃል አቀባይ ስቴቨን ቺንግ ትራምፕ በታሪክ የተዋጣለት መሪና አደራዳሪ ነው፣ ከተመረጠ ይህን ግጭት ይፈታዋል ብለዋል። በኬንያ ተግባራዊ ሊሆን ታስቦ የነበረውን አዲስ የግብር ሕግን በመቃወም የተጀመረው ተቃውሞ ምንም እንኳን ሕጉ በፕሬዝዳንት ውድቅ ቢሆንም እንደቀጠለ ነው። ተቃዋሚዎቹ ባለፈው ሳምንት በተካሄዱ ተቃውሞዎች ላይ በጸጥታ ኃይሎች ለተገደሉ ከ30 በላይ ሰዎች ፍትህ ከመጠየቃቸው ባሻገር ፕሬዝዳንት ዊሊያም ሩቶ ከስልጣን እንዲለቁ በመጠየቅ አመጹን ቀጥለውበታል። ማክሰኞ ሰኔ 25 ቀን 2016 ዓ.ም በዋና ከተማዋ የሚገኙ ትምህርት ቤቶችና የተለያዩ ተቋማት በአብዛኛው ዝግ ሆነው ከተማዋ ጭር ብላ ውላለች። ተቃዋሚዎቹ በዚህ ሳምንትም ሊቀጥሉት ባቀዱት ተቃውሞ ጎዳናዎችን በመቆጣጠር መንገድ እንደሚዘጉ ባለፉት ቀናት በማህበራዊ ሚዲያዎች ላይ አሳውቀዋል። የቢቢሲ ዘጋቢዎች እንደተመለከቱትና ሚዲያ ላይ እየተሰራጩ ካሉ ምስሎች መረዳት እንደሚቻለው ዋና ከተማዋን ጨምሮ በተለያዩ የሀገሪቱ ክፍሎች ውስጥ ተቃውሞ ሲካሄድ ውሏል። ፖሊሶችም በስፋት ተሰማርተው ተቃውሞዎችን ለመቆጣጠር ሲሞክሩ ታይተዋል። ፖሊሶች ተቃዋሚዎች ላይ አስለቃሽ ጭስ ሲተኩሱና የተወሰኑትን በቁጥጥር ስር ሲያውሉ እንደነበርም ተዘግቧል። በመዲናዋ ናይሮቢ ዋና ዋና አውራ ጎዳናዎች በሰልፈኞች ተዘግተው የነበሩ ሲሆን በባህር ዳርቻዋ ከተማ ሞምባሳ ደግሞ ተሽከርካሪዎች በእሳት ጋይተዋል።